የመካ አለቃ ናቸው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አያት አሳዳጊ፣ የዘምዘምን ውሃ በመቆፈር ስማቸው ታሪክ ውስጥ ገብቷል። በዓመል ፊል ወይንም ደግሞ አብርሃ አልአሽረም መካን ለመውረር በመጣበት ጊዜ የሰሩት ድንቅ ታሪክ አለ። ሞገሳም ረዥም ቁመና የነበራቸው፣ እንደ ነቢያችን ሰለላሁ ዐለይሂ ወሰለም እናታቸው ሆድ ውስጥ ሳሉ አባታቸው የሞቱባቸው፣ እስከ 7 ዓመታቸው መዲና ከዚያ በኋላ መካ አጎታቸው ጋር እንደ ነቢዩ ያደጉ ታላቅ ሰው ናቸው። አብዱል ሙጠሊብ እብን ሃሽም። በዛሬው ፕሮግራሜ ስለ አብዱል ሙጠሊብ እብኑ ሃሽም፣ ስለ ነቢያችን አያት ያልተሰሙ ያልተነገሩ ታሪኮችን በዝርዝር አስቀምጥላችኋለሁ። አብራችሁኝ ቆዩ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የቻናል ቤተሰቦች፣ ሷሊህ አስታጥቄ ነኝ። እንደተለመደው ዛሬም አዲስ ታሪክ ይዤላችሁ መጥቻለሁ። ቻናሉን subscribe ያላደረጋችሁ ቻናሉን subscribe አድርጉ። ያደረጋችሁ ደግሞ like በማድረግ ይህን ቪዲዮ እንድትጀምሩ ጋብዛለሁ። አሁን 1500 ዓመት ወደኋላ ተጉዘን መካ ላይ ስለተከወኑ ታላላቅ ክወናዎችና መካ ላይ ሰይድ አለቃ ስለነበረው ታላቁ አብዱል ሙጠሊብ ብኑ ሃሽም ልንገራችሁ። አብዱል ሙጠሊብ ኢብኑ ሃሽም ማለት የነቢዩ ሰለላሁ ዐለይሂ ወሰለም አያት ናቸው። የአባታቸው አባት የአብዱላህ አባት ማለት ነው። ታሪኩ ነገሩ ከስሩ እንዲገባን ትንሽ ወደኋላ መለስ ብለን ከአባታቸው ታሪክ እንጀምር። ሃሽም ኢብኑ አብድ መናፍ የአብዱል ሙጠሊብ አባት ማለት ነው። እኒህ ሰው በመካ የታወቁ፣ በተለያዩ የዓለማችን ክፍሎች ሞገስና ዝናን ያገኙ ትልቅ ሰው ነበሩ። የመካም መሪ ሰይድ ሆነው ለተወሰኑ ዓመታት አገልግለዋል። ታዲያ እኒህ ሰው በተለያዩ አጋጣሚዎች ለንግድ ወደ ተለያዩ የዓለማችን ክፍሎች ይሄዱ ነበር። ከነዚህ መዳረሻዎቻቸው መካከል አንደኛው ደግሞ ሶሪያ ወይንም በሰዓቱ ሻም ተብሎ የሚታወቀው፣ በአሁኑ ሰዓት አራት ሀገራት ሆነው ያሉት ሶሪያ፣ ሊባኖስ፣ ጆርዳን እና ፍልስጤም፣ ያው አሁን የእስራኤልን ምድር ጨምሮ ማለት ነው። እነዚህ አራት ሀገራት በጊዜው ሻም ተብለው ይታወቁ ነበር ወይንም ሶሪያ። ታዲያ ሐሺም ወደ እነዚህ ሀገራት ይመላለሱ ነበር። በአንድ ወቅት ታዲያ እንዲሁ ለንግድ በወጡበት የትሪብ ሲደርሱ የትሪብ ላይ ይኖሩ የነበሩ በኑ ነጃር የሚባሉ የተከበሩ ሰዎች ልጃቸውን ሰልማን ለሐሺም ዳሩላቸው። ሐሺምም ከእሷ ጋር የተወሰኑ ጊዜ አሳለፉ። ከዚያ በኋላ ጉዟቸውን ቀጠሉ። እንደገና ከጉዟቸው ተመልሰው መካ ደርሰው መካ ላይ የተወሰነ ጊዜ ቆይተው ዳግም ለሌላ ንግድ ወደ ሶሪያ ጉዟቸውን አደረጉ። በእነዚህ ጊዜያቸው ውስጥ ወደ የትሪብ አልተመለሱም ነበር። ሐሺም ኢብኑ አብድ መናፍ ለንግድ በወጡበት ግን ሳይመለሱ ቀሩ። ሶሪያ ላይ ጋዛ፣ አሁን ጋዛ ሰርጥ የምንላት ቦታ ላይ ፍልስጤም ምድር ህመም አግኝቷቸው ድንገት በ27 ዓመታቸው ከዚች ዓለም በሞት ተለዩ። ታዲያ ይህ ሲሆን የትሪብ የነበረችው ሰልማ ከሐሺም አርግዛ ነበር። አዎ፣ ሐሺም የተረገዘውን ልጃቸውን ሳያዩ፣ ሚስታቸው ማርገዟንም ሳያውቁ፣ የሚወለደውን ልጃቸውንም ተወልዶ የአባትነት ወጉን ሳያዩ ሞቱ። በ480 ዓመተ ልደት የትሪብ ምድር ላይ፣ የአሁኗ መዲነቱል ሙነወራ ማለት ነች፣ እዚያች ምድር ላይ አንድ ወንድ ልጅ ተወለደ። አዎ፣ ሰልማ ወለደች። የሐሽም ሚስት ሰልማ አባቱ የሞተበትን ሕፃን ልጅ ተገላገለች። ያ ልጅ ሲወለድ ፀጉሩ ላይ ሽበት ነበረበት። በዚህ የተነሳ ሸይባ፣ ሽበታም የሚል ማዕና ያለው እንደዛ አይነት ስም አወጡለት። ታዲያ ሸይባ በእናቱ እቅፍ ለ7 ዓመታት ያክል የትሪብ ላይ በእንክብካቤ አደገ። በአንድ አጋጣሚ ሸይባ ከጓደኞቹ ጋር እየተጫወተ ባለበት ቀስት ወርውሮ ኢላማውን ሲመታ እኔ የሐሽም ኢብኑ አብድ መናፍ ልጅ እያለ ይፎክር ነበር። ይህንን የሰማ አንድ መንገደኛ መካ ሲደርስ ለሐሽም ታላቅ ወንድም ለሙጠሊብ ያየውን ነገር ነገረ። የትሪብ ላይ አንድ ሕፃን እኔ የሐሽም ኢብኑ አብድ መናፍ ልጅ እያለ ሲፎክር አይቻለሁ፣ ሐሽም ልጅ አለው ወይ ብሎ ጠየቀ። ነገር ግን እነ ሙጠሊብ የወንድማቸው ልጅ ስለመኖሩ ምንም መረጃው አልነበራቸውም። በመሆኑም እውነት የዚህ ተወዳጅ ወንድሜ ልጅ ካለማ ይዤው እመጣለሁ ብሎ ሙጠሊብ ሳይውል ሳያድር ወደ የትሪብ አመራ።
በአንዳንድ ዘገባዎች እንደሚሉት ከእናቱ አስፈቅዶ፣ በሌላ ዘገባዎች ደግሞ እናቱን ሳያስፈቅድ ደብቆ ሸይባን ይዞ ወደ ቤተሰቦቹ ወሰደው። ይህ ማለት ወደ አባቱ ቤተሰቦች ማለት ነው። ወደ መካ ሲገቡ ሸይባ የሙጠሊብ ፈረስ ላይ ከኋላ ተፈናጠው ነበር። ሙጠሊብ ማለት የአካባቢውን ሲያዳ፣ የመካን አለቅነት ከታናሽ ወንድማቸው ከሐሺም ወይንም ከዚህ ከሸይባ አባት የወረሱ ሞገሳም ሰው እንደመሆናቸው ከጀርባቸው መለስተኛ የሆነ ዋጋ ያለው ልብስ የለበሰውን ልጅ የተመለከቱት ሰዎች የስጋ ዘመድ ይሆናል ብለው አልጠበቁም። በመሆኑም ባሪያ ስለመሰላቸው የሙጠሊብ ባሪያ፣ አብዱል ሙጠሊብ እያሉ ይጠሩት ጀመር። በዚህ የተነሳ በመካ አካባቢዋ ላይ ሸይባ የቀደመ ስሙ ተረስቶ አብዱል ሙጠሊብ፣ የሙጠሊብ ባሪያ በሚለው ስሙ ታወቀ። ይህም የዕድሜ ዘመን መጠሪያቸው ሆኖ ቆየ። ሙጠሊብ እንዳልኳችሁ ስልጣኑን፣ የአካባቢውን ትልልቅ ስልጣኖች ከሸይባ ወይንም ከአብዱል ሙጠሊብ አባት ከሐሺም የወረሰ ሲሆን በመካ ላይ የተከበረ ሰው ነበር። ልጆች አሉት፣ የራሱ ልጆች ማለት ነው። ያ ከመሆኑ ጋር የአብዱል ሙጠሊብን ብልሃትና በልጅነት የተለያዩ ነገራቶችን ሲያይባቸው ከልጆቹ በላይ አድርጎ አሳደጋቸው። አብዱል ሙጠሊብም አላሳፈሩም። በአካባቢው የታወቁ በጎ ቸር ሰው ሆኑ። በጊዜው በመላው አረቢያን ምድር እንደ ቸርነት ሞገስ የሚያሰጥ ነገር አልነበረም። አብዱል ሙጠሊብም ገና በልጅነታቸው በቸርነት ታውቀው አልፈያጥ፣ ሸይበተል ሐምድ እየተባሉ በቅጽል ስም እስከ መጠራት ደረሱ። ታዲያ በመሃል ድንገተኛው ነገር ተከሰተ። ሙጠሊብ የአካባቢው አለቃ፣ የሲቃያ፣ የሪፋዳና የሲያዳው ባላባት ወደ የመን በሄደበት በድንገት ሕይወቱ አለፈ። የመን ላይ ሕይወቱ ሲያልፍ ኑዛዜ ተናግሮ ነበረ የሞተው። ሁሉንም ሶስቱንም ስልጣኖች ለአብድል ሙጠሊብ ስጡልኝ የሚል ኑዛዜ። በመሆኑም የመካን ትላልቅ ክቡር ስልጣኖች አብዱል ሙጠሊብ ጠቀለሏቸው። የመጀመሪያው ሲቃያ ይባላል። ሲቃያ ማለት በሐጅ ጉዞ ወቅት በሰዓቱም ያሉ ሰዎች ሐጅ ያደርጉ ስለነበረ ሐጅ ለማድረግ ወደ መካ የሚመጡትን ሰዎች የማጠጣት፣ ጥማቸውን የመቁረጥ ኃላፊነት ነው። ይህ በመካ ውስጥ እጅግ ትልቁና የተከበረው ስልጣን መሆኑን ልብ ይሏል። ታዲያ አብዱል ሙጠሊብ ዘምዘምን ከመቆፈራቸው በፊት ከተለያዩ የአካባቢዋ ጉድጓዶች ውሃ እያስመጡ በግመል፣ ከዚያ በኋላ በዘቢብና በቴምር እየበረዙ ለሐጅ የመጡትን የመካን እንግዶች ይቀበሉ ያስተናግዱ ነበር። ይህ ትልቅ ሞገስ ያሰጠ ታሪካቸው ነው። ከዛ ባሻገር ደግሞ ሁለተኛው ትልቁ አሪፋዳ የሚባለው ስልጣን ነው። ይህ ስልጣን እነዚሁኑ የመካ እንግዶች የሐጅ ተጓዦችን የመመገብ ስልጣን ነው፣ ወይንም የመመገብ ኃላፊነት። ከተለያዩ ጎሳዎች የተሰበሰበውን ገንዘብ ወደ ምግብነት በመቀየር እነዚህ ለሐጅ ብለው መካን የሚረግጡ ሰዎች ከመካ እስከሚመለሱበት ጊዜ ድረስ የማብላት ስራ የሪፋዳ ባላባት ስራ ነው። በመሆኑም አብዱል ሙጠሊብ ሲቃያውንም ማጠጣቱንም መመገቡንም በኃላፊነት ይዘው እነዚህን የመካ የበይቱላሂል ሐረምን እንግዶች ሲንከባከቡ ቆይተዋል። ሶስተኛው የመካ ሲያዳ ነው። መካ አካባቢ ሹም ያስፈልጋል፣ አንድ መሪ። ያ መሪ አብዱል ሙጠሊብ ሆኑ። በዚህ የተነሳ በአካባቢው የታወቁ፣ ግርማ ሞገስ ያላቸው፣ በመልካቸው ውበታም፣ ረዥም ቁመና የነበራቸው ተከባሪው ሰው ሰይዱል በጥሓ፣ የበጥሓኡ ሰይድ አለቃ መሪ እየተባሉ እየተጠሩ ለረጅም ዓመታት መካን ያስተዳደሩ ሰው ናቸው። አብዱል ሙጠሊብ በመካ ሰይድነታቸው ጊዜ በርካታ ስራዎችን ሰርተዋል። በርካታ ሀገሪቱ ላይ አሉ የተባሉ ለውጦችን ማምጣት ችለዋል። አባትነታቸው፣ ደግነታቸው፣ የአመራር ብቃታቸው ከሌሎች ሀገራት ጋር ከሌሎች የአካባቢው ጎሳዎች ጋር የነበረውን የቁረይሽን ግንኙነት በማጠንከርና የሻከረውን በማለስለስ ከፍተኛ ኃላፊነት ወስደው ይህንን በመስራት በአካባቢው ተከባሪ ሆነዋል። ሐሪስ የሚባል ልጅ ብቻ ነው የነበራቸው አብደል ሙጠሊብ እና አበል ሐሪስ እየተባሉ በመጀመሪያ ልጃቸው ይጠሩ ነበር። ታዲያ ከሰሯቸው ትላልቅ ስራዎችና በዓለም ታሪክ ውስጥ ዝንተ ዓለም ሲዘከር ከሚቆይ ምግባሮቻቸው፣ ተግባራቶቻቸው መካከል አንደኛው የዘምዘምን ውሃ መቆፈራቸው ነው። እንደሚታወቀው የዘምዘም ውሃ የፈለቀው ለሲቲና ሀጀር ለእስማኤል እናት እስማኤልን ለማጠጣት በሚል ነው። ያፈለቀውም ጅብሪል ዓለይሂ ሰላም ነው። ከዚያ በኋላ ያንን ተከትሎ እዚያ ቦታ ላይ ሰው ስላልነበረ መካ ላይ ጁርሁም የተባለ ጎሳ ከእሷ ጋር ከእሜቴ ሀጀር ጋር ማለት ነው ተስማምተው እዛ አካባቢ ከዘምዘሟ እየጠጡ ሊኖሩ በሚያግዟት ነገር ሊያግዟት ተስማምተው ሰፍረው ነበር። ለተወሰኑ ዓመታት ወይንም ለተወሰኑ ጊዜያት በዚህ አካባቢ ከቆዩ በኋላ ግን የአካባቢው አመራር ወደ እነዚህ የጁርሁም ጎሳ አባላት ተሸጋግሮ ነበር። በመሆኑም ሁዛዓ የሚባል ሌላ ጎሳ ወደ አካባቢው ለመስፈር ፈልጎ ሲመጣ እና ጦርነት ሲደረግ ጁርሁሞች ለሽንፈት ተዳረጉ። ይህ በመሆኑ እዚህ ከተማ ላይ ምንም ነገር እንዲጠቀሙ ስላልፈለጉ ጁርሁም ወይንም የጁርሁም መሪ የነበረው ሰው ምን አደረገ? ሀብት ንብረቱን ሰብስቦ በተለያየ የወርቅ ጎራዴና የወርቅ ሚዳቆ የመሰሉ ሀብቶቹን ዘምዘም ውስጥ ጨምሮ የዘምዘምን ውሃ አስደፈነው። ከዚያ በኋላ ቦታው እንዳይታወቅ አድርጎ ደለደለው። ይህ ከሆነ ከጠፋ ከዓመታት በኋላ በአንድ ሌት ሒጅሩ ኢስማዒል ላይ ተኝተው ሳለ በህልማቸው አንድ ሰው መጣ ይላሉ። ያ የመጣው አካል ለአብዱል ሙጠሊብ ስለ ዘምዘም እያወራቸው ነበር። እሳቸው አልገባቸውም። የመጀመሪያው ቀን احفر طيبة፣ ጠይባን ቆፍራት ብሏቸው ጠይባ ምንድናት ሲሉ ጥሏቸው ሄደ። በሁለተኛው ቀን በተመሳሳይ ቦታ ተኝተው እንደዚሁ መጥቶ በራን ቆፍራት አላቸው። በራ ምንድናት? ጥሏቸው ሄደ። በሶስተኛው ቀን መድሙናን ቆፍራት፣ መድሙና ማናት? ጥሏቸው ይሄዳል። በአራተኛው ቀን احفر زمزم፣ ዘምዘምን ቆፍራት፣ ዘምዘም ቦታው ያለው እዚህ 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 ቦታ ነው። ዝንተ ዓለም እንደ አፈለቀች ላትነጥፍ ላትደርቅ ለሐጃጆች ሐጅ ለሚያደርጉና ለመካ እንግዶች ሁሉ ጥም ቆራጭ እንድትሆን ቆፍራት ብሎ ጥሏቸው ሄደ። ከዚያ በኋላ አብዱል ሙጠሊብ ከልጃቸው ከሐሪስ ጋር ሆነው ያቺን ቦታ ያ በህልማቸው ያዩት አካል የጠቆማቸውን ቦታ ቆፈሩ። በመጀመሪያም ያ የጁርሁሙ አለቃ የደበቃቸውን የወርቅ ሀብቶች አገኙ። ከዚያ በኋላ ዘምዘም ውሃ ዳግም ፈለቀ። ታዲያ እዚሁ ጋር ዘምዘም እየተቆፈረ በነበረበት ሰዓት ሌላ አንድ አብይ ክስተት ተከሰተ። አንድ ዓዲይ ብኑ ነውፈል የሚባል ያጎታቸው ልጅ አብዱል ሙጠሊብን በልጅ እጦት በነገር ይመታቸዋል። እንዴት አንድ ልጅ ብቻ ያለው ፈጣሪ ልጅ ባለመስጠት የፈተነው ሰው የአካባቢው መሪ ይሆናል? እና መሰል ንግግሮችን እየተናገረ ልባቸውን ነካው። አብዱል ሙጠሊብ በጣም አዘኑ። ልጆች ባይኖሩኝ እንዴት በዚህ በስስ ጎኔ ትመታኛለህ ብለው አዘኑ። በመሆኑ ስለተሳሉ በካዕባ ጌታ ይሆንብኝ አሉ። 10 ልጆች አላህ የሰጠኝ እንደሆነ፣ 10 ወንድ ልጆች የሰጠኝ እንደሆነ አንዱን ለጌታዬ ቁርባን አድርጌ አርደዋለሁ ሲሉ እዚያው ዘምዘምን እየቆፈሩ ቃል ገቡ። ከዚያ በኋላ በሚደንቅ ሁኔታ ከዓመታት በኋላ አብደል ሙጠሊብ ልጆቻቸው 10 ደረሱ። ያው ከሐሪስ ውጪ 10 ወንድ ልጆችና 6 ሴት ልጆችን ወልደው ነበር። በመሆኑም ይህ በዛን ጊዜ ዘምዘምን እየቆፈሩ የገቡት ቃልና ስለታቸው ትዝ ብሏቸው አንዱን ልጅ ማረድ አለብኝ ብለው ልጆቻቸውን ሰብስበው ስለ ጉዳዩ ነግረው አንዳቸው እንደሚታረዷ ተናግረው እጣ እንዲወጣ አደረጉ። እጣው ሲወጣ እጣው የወጣበት መልከ መልካሙ ከሁሉም በላይ እሳቸው ዘንድ ተወዳጅ የነበረው ልጃቸው ነበር፣ አብዱላህ ኢብኑ አብዱል ሙጠሊብ። በጣም ልባቸውን ቢሰብረውም ነገር ግን ለአላህ የገቡትን ቃል መፈጸም እንዳለባቸው ስለሚያምኑ አብዱል ሙጠሊብ አብዱላህን ለማረድ ይዘዋቸው ሄዱ። በዚህ ጊዜ የመኽዙም ጎሳ አባል የነበሩ አንዳንድ ሰዎች ወደ አብዱል ሙጠሊብ መጡ። የአብዱላህ እናት ከበኒ መኽዙም የተገኙ በመሆናቸው በእህታችን ልጅ ላይ ይህንን ስታደርግ ዝም ብለን አናይህም፣ ስለዚህ ሌላ መላ ትፈልጋለህ እንጂ ይህንን ልጅ ፈጽሞ አታርድም ብለው መሃል ቆሙባቸው። ያን ጊዜ ከአካባቢው ራቅ ብሎ የሚገኝ ኸይበር የሚባል መንደር አለ። እዚያ አንዲት ካህን አለችና እሷን ስለዚህ ጉዳይ እንጠይቅ ብለው ወደ የትሪብ አቅራቢያ ወደሚገኘው ኸይበር አቀኑ። ያቺ ካህንም መላ ትዘይድላቸዋለች። 10 ግመሎች በሰዓቱ የአንድ ሰው የህይወት ዋጋ ነበር። አንድ ሰው ቢገደል ካሳ የሚከፈለው 10 ግመል ነው። ስለዚህ 10 ግመልና አብዱላህን እጣ ላይ ያደረጋችሁ እጣውን አውጡ።
አብዱላህ የሚል ከወጣ ሌላ 10 ግመል ጨምሩ፣ እንደዚህ እያላችሁ መጨረሻ ላይ ግመሉ እስኪወጣ ድረስ እጣውን ቀጥሉበት ብላ ጠቆመቻቸው። ይህንንም መካ መጥተው ካዕባ አጠገብ አደረጉት። 10 ግመል ያደርጋሉ። በዚህ በኩል የአብዱላህ ስም እጣው ይወጣል። ስሙ የሚወጣው የአብዱላህ ነው። እንደገና ሌላ 10 ይጨምሩና በ20 ግመል፣ አሁንም አብዱላህ፣ በ30 ግመል፣ አሁንም አብዱላህ። መጨረሻ ግመሎቹ 100 ቁጥራቸው ሲደርስ ግመሎቹ ላይ ወጣ። በዚህ ጊዜ አብዱላህ የነቢያችን ሰለላሁ ዐለይሂ ወሰለም አባት ከእርድ ተረፉ። ግመሎቹም 100 ግመሎች ታረዱ። ከዚያ በኋላ የሰው የህይወት ካሳ 100 ግመል እንደሆነ ቀረ። እነዚያ ግመሎች ታርደው በአብዱል ሙጠሊብ ቸርነት የከተማ ሰው አንድ ሳይቀር ተመገበ። የተረፈው ስጋ በተራሮች ተበትኖ አእዋፍ አራዊቱ ሳይቀር እንዲመገበው ተደረገ። ይህ ቅድመ ንቡዋ ነቢያችን ከመምጣታቸው በፊት ከተከሰቱ የእሳቸውን መምጣት ከሚያመላክቱ አብይ ታሪኮች መካከል አንደኛው ነው። የዘምዘም መቆፈርና የአብዱላህ ከእርድ መትረፍ። ከዚያ በኋላ ነበር አሚና ቢንቱ ወህብን አብዱል ሙጠሊብ ለዚህ ለተረፈው ልጃቸው አብዱላህ የዳሩት። በሚደንቅ ሁኔታ አብዱል ሙጠሊብ ከሰሯቸው አጃኢብ ታሪኮች መካከል ሌላኛውና ነቢዩን ሰለላሁ ዐለይሂ ወሰለም መምጣታቸውን ካመላከቱ ታላቅ ትርክቶች መካከል አንደኛው የሆነውን የፊሉ የዝሆኑ ዘመቻ ነው። አብርሃ አልአሽረም፣ አብርሃ ሽንትሩ የተባለ ኢትዮጵያዊ የየመን ሀገረ ገዢ በየመን ላይ ቁለይስ የምትባል ቤተክርስቲያን ገንብቶ የመላው አረብን ትኩረት ወደ የመን ለመሳብ ንግዱንም ለማጧጧፍ ፈልጎ ነበር። በሰዓቱ ካዕባ መካ ላይ መኖሯ የዓለምን ንግድ ወደ ካዕባ ይጎትተው ነበር። መላው አረብ ንግድ ለማድረግም ሆነ የካዕባን ለመዘየር በሚመጣበት ጊዜ ማዕከል የሆነችው መካ ነበረች። በመሆኑም ይህንን የበርካቶች ጉዞ ወደ የመን ለመጎተት ይህ አብርሃ የተባለ ሰው የመን ላይ ቁለይስን ገንብቶ ከዚህ በኋላ ሐጅ የምታደርጉት ወደ የመን ነው አለ። ነገር ግን ይህንን ሰው ሊታዘዘው አልቻለም። እኛ አባታችን ኢብራሂም ወደ ሰሩት ወደ መካ እንጂ ጭራሽ ወደ ሌላ አቅጣጫ አንጓዝም የሚል ሆነ የመላው አረብ መልስ። በዚህ የተነሳ አብርሃ ይህንን ቤት እስካላጠፋሁት ድረስ በጭራሽ አረቦች ወደ እኔ አይመጡም ሲል በማሰብ ከፍተኛ ጦር አዘጋጅቶ ወደ መካ ተመመ። መካ ላይ ሲደርስ ካዕባን ከማፍረሱ በፊት የግድ ዙሪያው ላይ ማረፍ ነበረበት። ካምፑን ገንብቶ እዚህ አካባቢ ተቀመጠ። የመኮችን ይከላከላሉ ወይስ አይከላከሉም የሚል ስነ ልቦና ለማጥናት ነበር። ይህንንም ትዕግስታቸውን ለመፈተን የተገኙትን ግመሎች እንዲታገቱ አዘዘ። ከነዚህ ከታገቱት ግመሎች መካከል የአብዱል ሙጠሊብ የመካ አለቃ ግመሎች ይገኙ ነበር። በዚህ ጊዜ አብዱል ሙጠሊብ ወደ ንጉሱ መጡ እና አብዱል ሙጠሊብን አብርሃ ዙፋኑ ላይ ቁጭ ብሎ ሲያያቸው እጅጉን ደነገጠ። ግርማቸው የሚያስፈራ ሰው ናቸው። በመሆኑም ከመቀመጫው ብድግ ብሎ በአክብሮት ተቀበላቸው። የመካ ሰይድ የመካ አለቃ ስለመሆናቸው ተነገረው። አክብሮ አስቀመጣቸው። እኛ ቤቱን ብቻ እንጂ እናንተን ልናጠፋ አልመጣንም። ቤቱን እንድናፈርስ ፍቀዱልን፣ እኛ እናንተን ሕይወታችሁን እንደማንነካ ቃል ገባላችኋለሁ ሲል በክብር አናገራቸው። አብዱል ሙጠሊብ እዚህ ጋር ታሪካቸውን ሰሩ። አይ እኔ ስለ ቤቱ አያገባኝም፣ ቤቱ ባለቤት አለው፣ የሚጠብቀው ራሱ ባለቤቱ ነው። እኔ አሁን የወሰድክብኝ ግመሎች አሉና እነሱን እንድትሰጠኝ ነው የመጣሁት አሉ። በዚህ ጊዜ አብርሃ ስትመጣ አክብሬህ ነበር፣ አሁን ግን ናኩህ። እኔ ሀገርህን ላፈርስ መጥቼ አንተ ስለ ግመሎች ታወራኛለህ እንዴ አላቸው። በሰዓቱ የሚሆነው ነገር አልገባውም ነበር። በመሆኑም አብዱል ሙጠሊብ ግመላቸውን ይዘው ወደ ከተማዋ ተመልሰው የከተማዋ ሰዎች ሙሉ በሙሉ ከተማዋን ለቀው እንዲወጡና ወደ ተራሮቹ እንዲወጡ መልእክት ነገሩ። በዚህ የተነሳ የመካ ሰዎች ከመካ ወጡ። የአብርሃ ሰራዊት ወደ መካ ገብቶ እንደምናውቀው ታሪኩን ዝሆኖች ካዕባን እንዲያፈርሱ ወደፊት ሲገፏቸው እምቢ እያሉ ወደኋላ ወደ የመን ሲያዞሯቸው እየሮጡ አስቸገሩት። በስተመጨረሻ ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول እንዳለው አእዋፉ በእግሮቻቸውና በመንቁራቸው ጠጠሮችን ይዘው የአብርሃን ሰራዊት አወደሙት። አላህም ቤቱን ጠበቀ። ካዕባ ከነ ሙሉ ክብሩ ቆየ። የዚህ ዘመቻ ፊት አውራሪና ህዝባቸውን አላህ ተባረከ ወተዓላ ካዕባን እንደሚጠብቅ አምነው ህዝባቸውን በላኡ እንዳይደርስበት ከከተማው በማውጣት የታደጉት ታላቁ ሰው፣ የነቢዩን መውጣት የተነበዩት ታላቁ ሰው አብዱል ሙጠሊብ ነበሩ። ይህ የሆነበት ዓመት የዝሆን ዓመት ተብሎ ታወቀ። በዚህ ዓመት ታዲያ ትልቁ ተአምር በዓለም ላይ ቦገግ ብሎ ተከሰተ። ከዚህ በፊት ስነግራችሁ ትዝ ካላችሁ ሐሺም ኢብኑ አብድ መናፍ ልጃቸው ተረግዞ ልጃቸውን ሳያዩ በሌላ ሀገር እንደወጡ ቀርተዋል። አሁን ደግሞ አብዱላህ ኢብኑ አብዱል ሙጠሊብ ይህንን እጣ ፈንታ ለሁለተኛ ጊዜ ተቀበሉ። በወጡበት ልጃቸው ተረግዞ ልጃቸውን ሳያዩ ሞቱ። እሜቴ አሚና በዚህ ዓመል ፊል ተብሎ በታወቀው ዓመት ሰይዳችንን ነቢያችንን ሙሐመድን ዓለይሂ ሰላቱ ወሰላም በሰላም ተገላገሉ። ታዲያ አብዱል ሙጠሊብ የልጃቸው ልጅ መወለድ እጅግ አስደስቷቸው ቅኔ ተቀኙ። አልሐምዱሊላህ አለዚ አዕጣኒ ሀዘል ጉላም ጠይብ አልአርዳኒ ብለው አላህ ይህንን የመሰለ እንደ ወገገን የሚያበራ ልጅ ስለሰጣቸው አመሰገኑ። በመሆኑም ይህንን የልጃቸው ልጅ አባት የሌለው በመሆኑ የማሳደጉን ኃላፊነት እንደሚወጡ ቃል ገብተው ልጃቸውን ማሳደግ ጀመሩ። ሰይድና ሙሐመድ ዓለይሂ ሰላቱ ወሰላም ወደ በኑ ሰዓድ ወይንም ደግሞ ሐሊመቱ ሰዓድያ እንድታጠባቸው ያደረጉት እኚሁ አብዱል ሙጠሊብ ናቸው። አብዱል ሙጠሊብ ነቢያችንን እስከ 8 ዓመታቸው ድረስ በታላቅ ክብር አሳድገዋቸዋል። 8 ዓመታቸው ላይ ሲደርሱ ግን አብዱል ሙጠሊብ ሞቱ። ይህ ሲሆን ነቢያችንን ሰለላሁ ዐለይሂ ወሰለም ለአባ ጣሊብ ሰጥተው አደራ ብለው ነበር የሞቱ። አብዱል ሙጠሊብ እንዳልኳችሁ በአካባቢው የታወቁ የተከበሩ ሰው ናቸው። ካዕባ አካባቢ ፍራሽ ይደረግላቸው ነበር። በዚያ ፍራሽ ላይ እሳቸው ነው የሚቀመጡት። 10 ልጆች አሏቸው የተከበሩ ክቡራን። ነገር ግን እነዚህ ሰዎች እነዚህ የአብዱል ሙጠሊብ ልጆች አብዱል ሙጠሊብ ከመምጣታቸው በፊት ፈጽሞ አይቀመጡም ነበር። በልምዳቸው አብዱል ሙጠሊብ መጥተው እዚያ ቦታ ላይ ሲቀመጡ ሁሉም ከበዋቸው ይቀመጣሉ። ድንቁና ተአምሩ የእኛ ነቢይ ሰለላሁ ዐለይሂ ወሰለም ልጅ ሆነው ከ8 ዓመት በታች ሆነው ማለት ነው፣ አብዱል ሙጠሊብ ከመምጣታቸው በፊት የአብዱል ሙጠሊብ ቦታ ላይ ይቀመጡ ነበር። ይህንን ያዩ አጎቶቻቸው የሚቀመጡት የአብዱል ሙጠሊብ ልጆች ያስነሷቸዋል። ይህንን የሚያዩት አብዱል ሙጠሊብ ምንጊዜም ልጄን ተውት ይቀመጥ ብለው አጠገባቸው ያስቀምጧቸው ነበር። አብዱል ሙጠሊብ ነቢያችንን ከመውደዳቸው የተነሳ እህል ያለ ነቢዩ አይበሉም ነበር። እህል በቀረበላቸው ሰዓት ሁል ጊዜም ቢሆን አለየ ቢብኒ ልጄን ጥሩልኝ ብለው ነቢዩ ሙሐመድን አስጠርተው አብረዋቸው ነበር የሚመገቡት። ታዲያ መጨረሻ ላይ አብዱል ሙጠሊብ ሲሞቱ ኡሙ አይመን በረካ እንደተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የ8 ዓመት ልጅ ሆነው ከአብዱል ሙጠሊብ አልጋ ጀርባ ተደብቀው ያለቅሱ ነበር። እንግዲህ አብዱል ሙጠሊብ በኤሮፓያን አቆጣጠር በ578 ዓመተ ልደት ከዚች ዓለም በሞት ተለዩ። ሞታቸው መላው መካን ያስደነገጠ፣ ምን ሊውጠን ነው ያስባለ ከባድ ክስተት ነበር። ነቢዩ ያኔ የ8 ዓመት ልጅ ነበሩ። አብዱል ሙጠሊብ በአካባቢው የተከበሩ መሆናቸው የቀብር ስነ ስርዓታቸው ምስክር ነበር። የአብዱል ሙጠሊብን ሰውነት የመካ ሰዎች በውሃና በቁርቁራ አጠቡላቸው። ከዚያ በኋላ ሰውነታቸውን ከየመን በመጣ ሁለት ጨርቅ ከፈኗቸው። ድንቁ ይህ ጨርቅ በ1000 የወርቅ ቅንጣት የተገዛ ውድ ጨርቅ ነበረ። ከዚያም ሙሉ ሰውነታቸውን ሚስክ ነስንሰው ጀይሑን የተባለ መቃብር ላይ ከአያታቸው ቁሰይ ኢብኑ ኪላብ አጠገብ ቀበሯቸው። እንግዲህ ከዛ በኋላ የእኛ ነቢይም ዓለይሂ ሰላቱ ወሰላም ካጎታቸው ከአባ ጣሊብ ጋር አድገው የሰሩትን ታሪክ ሰርተው አልፈዋል። በሚገርም ሁኔታ የሁነይን ዘመቻ ላይ ሰዎች ከጦርነቱ ሲሸሹ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም አነ ነቢዩ ላ ከዚብ አነ ብኑ ዓብድል ሙጠሊብ እያሉ በአያታቸው ስም ይፎክሩ ነበር። ወደ ተመልካቾቼ እንግዲህ ለዛሬ ባጭሩ የአብዱል ሙጠሊብን አበይት የታሪክ ክፍሎች አስቃኝቻችኋለሁ። ሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሆኖልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።